እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች፣ የቅዱሳን ወዳጆች፣ እስከ ሞት ድረስ በወደደን ባከበረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንከረማችሁ አሜን። አምላከ ቅዱሳን እግዚአብሔር ይህንን ቀን በእድሜያችን ላይ ተጨማሪ አድርጎ ስለሰጠን ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚህ በመቀጠል የዘማሪ ዲያቆን ክብሮም ገብረ አናንያን የመዝሙር ስራዎች ለመገምገም እንሞክራለን። ከመገምገማችን በፊት አንድ ኦርቶዶክሳዊ መዝሙር ኦርቶዶክሳዊ ነው ብለን ለመቀበል አምስት መሰረታዊ ነገሮች ያስፈልጉታል። የመጀመሪያው አንዱ መሰረታዊ ምክንያት ወይም አስፈላጊ ነገር አንዱ ትምህርተ ሃይማኖት ነው። በዝማሬው ውስጥ 11 ወይም 12 መዝሙሮች ቢዘመሩ ከ12ቱ አንዱ ትምህርተ ሃይማኖትን ሊያስተምር የሚችል፣ የቤተ ክርስቲያንን ትምህርት ሊገልጽ የሚችል መዝሙር መሆን አለበት። በሁለተኛ ደረጃ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የባህሪ አምላክነት መናገር የሚችል መዝሙር መሆን መቻል አለበት። ሶስተኛው ነገረ ማርያምን የያዘ መዝሙር መሆን አለበት። ነገረ ማርያምን በሁለት ከፍለን ማየት እንችላለን። እዚህ ላይ የመጀመሪያው አንደኛው አልበም ላይ መካተት ያለበት የነገረ ማርያም መዝሙር ክብሯን፣ ልዕልናዋን፣ ቅድስናዋን፣ ድንግልናዋን ከእግዚአብሔር የተሰጣትን ክብር መግለጽ መቻል አለበት። ሁለተኛው ደግሞ ሱታፌዋን በነገረ ድነት ላይ ወይም በእኛ ሕይወት ላይ ያላትን ሱታፌ መግለጽ መቻል ይኖርበታል። አራተኛው ነገረ መላእክት ነው። ነገረ መላእክት በቤተ ክርስቲያን አስተምሮ ምን ይመስላል የሚለውንም ሊናገር ይገባል። አምስተኛው የነገረ ቅዱሳን መዝሙር ነው። ፓትሮሎጂ የምንለው የነገረ ቅዱሳን መዝሙር ነው። በእነዚህ በነገረ መላእክትና በነገረ ቅዱሳንም በተለይ በተለይ ኦርቶዶክሳዊ ግጥም ልዩ የሚያደርገው ቅዱሳኑን በመጽሐፍ ቅዱስ የእምነት ትምህርት ያላቸውን ክብር፣ ያላቸውን ቅድስና፣ ያላቸውን ልዕልና፣ በእግዚአብሔር ዘንድ ያላቸውን ስልጣን መግለጽ መቻል ይኖርበታል። የመላእክቱንም ከዚህ ጋር ተመሳሳይ ነው። ሚካኤል መና አውርደሃል፣ ቅዱስ ሚካኤል መና አውርደሃል፣ ቅዱስ ገብርኤል እሳት አጥፍተሃል ብቻ ሳይሆን ያ መና ያወረደ መልአክ፣ እሳቱን ያጠፋ መልአክ ዛሬም በእኛ ሕይወት ላይ እንደሚሰራ፣ የማማለድ፣ የማስታረቅ፣ የመታደግ፣ የማዳን ስራ እንደሚሰሩ መግለጽ መቻል አለበት። ያለፈ ታሪክ ብቻ ነው። ብዙ ጊዜ የምናየው ይሄንን ነው። ድንግል ማርያም ያመንሽ ብፅዕት ነሽ፣ ነፍሴ ጌታን ብቻ ከበረችው ብሎ መቆም ሳይሆን ድንግል ማርያም በነገረ ድህነትም አሁንም ያላትን ሱታፌ መግለጽ መቻል ይኖርበታል። ከዚህ አንጻር የዲያቆን ዘማሪ ክብሮም መዝሙሮች እነዚህን ነገሮች ከ90% በላይ አካተዋል ማለት እንችላለን። ምክንያቱም ከዚህ ውስጥ ሁለት የእመቤታችን መዝሙሮች አሉት። አንድ የነገረ መላእክት መዝሙር አለው። ሁለት የነገረ ቅዱሳን መዝሙር አለው። ሌላው በነገረ ክርስቶስ ዙሪያ የተሰሩ መዝሙሮች ናቸው። ይህንንም በሁለት እንከፍላለን። አንደኛው ከቤተ ክርስቲያን ቅዱሳት መጻሕፍት የተወሰደ ሲሆን፣ ሌሎቹ ደግሞ ከመጽሐፍ ቅዱስ ላይ የተነሱ ናቸው። በዚህ አንጻር ከመጀመሪያው ጀምረን እስከ 12ኛው መዝሙር ያሉትን እየገመገምን እንለፍ። የመጀመሪያው መዝሙር ግሩም ነው የሚለው መዝሙር ነው። ይሄ ግሩም ነው የሚለው መዝሙር መነሻው በመጽሐፈ ቅዳሴ ላይ የተነሳ ታሪክ ነው ወይም ገጸ ንባብ ነው። ቅዳሴ 300 ቁጥር 13 ላይ ያለውን የእግዚአብሔር ቃል መነሻ ያደረገ ነው። ግሩም በውስተ ደመና ወልዑል እምሰማያት እግዚአብሔር ስቡሕ በኩሉ ፍናዊሁ አምላከ አማልክት ጸባዖት ፍጹም እያለ የሚቀጥል ይህን መነሻ አድርጎ ነው እና ግሩም ነው በደመናት ምስጉን ነው በሰማያት በመንገድ ሁሉ ቅዱስ ነው እግዚአብሔር አሸናፊ ነው የሚለው እያንዳንዱን የመዝሙሩን ስንኝ ብንመለከት ከዚሁ ከቅዳሴ ላይ አንድ በአንድ የተወሰደ ሐሳብ ነው። ሁለተኛው መዝሙር እኔን ለማዳን ነው። ይሄ በክርስቶስ ነገረ ድነት ላይ የተሰራ መዝሙር ነው። የክርስቶስ ነገረ ድነትን ይሄ መዝሙር ሲገልጸው ያዳነው፣ የተቤዠው፣ የታደገው፣ ከሞት ያወጣው አምላክ ኢየሱስ ክርስቶስ ምንም በአጭር ቁመት በጠባብ ደረት ተወስኖ ከሰማያት ወርዶ እኔን ለማዳን ቢመጣም አልፋና ኦሜጋ ነው፣ ሰራይ ዓለም ነው፣ መጋቢ ዓለም ነው፣ አምጻኢ ዓለም ነው ብሎ የገለጸበት መዝሙር ይህንም ከዚህ ዶግማ ሐሳብ ጋር አብረን የምናየው ነው። ሶስተኛው መዝሙር የእመቤታችን መዝሙር ነው። ይሄ ቅድም ያልኩት አንዱ ገጽ ነው። ይሄ ሱታፊዋን የሚናገር ነው።
ላመስግንሽ ድንግል ማርያም፣ ላወድስሽ ድንግል ማርያም ይልና በሕይወት ውስጥ ያለውን ነገር በሂደት የተገለጠበት ነው። አንዱን ስንኝ በምሳሌነት እናንሳው። ሶስተኛው ስንኝ ውሃው እንዲለወጥ ወይን እንዲሆን ጉድለቱ እንዲሞላ ጠራሁሽ አንቺን። ዛሬም ድንግል ማርያምን በመጥራት የምናገኘው ሙላት የምናገኘውን በረከት የሚገልጽ ሐሳብ ነው። በሕይወታችን መሰራት አለበት ያልኩት ቅድም ከዚህ አንጻር ነው። አራተኛው በመጽሐፈ ነገሥት ቀዳማዊ ታሪክ ላይ የምናገኘው ሁላችንም በታሪክ እንደምናውቀው ስለ ናቡቴ የተነገረ ታሪክ አለ። እዚህ መዝሙር ላይም የምናየው ዘማሪው ራሱን እንደ ናቡቴ አይቶ ርትዕት ከሆነች፣ ቀጥተኛ ከሆነች፣ ንጽሕት ከሆነች፣ ፍጽምት ከሆነች ከተዋሕዶ በረት እንደማይወጣና በተዋሕዶ እምነቱ ጸንቶ እንደሚኖር የሚመጣበትን መከራ የሚመጣበትን መገፋት ችሎ እንደ ናቡቴ በእግዚአብሔር ቤት መኖር እንዳለበት ርስት ብሎ የጠራት የእግዚአብሔር ቤት ቤተክርስቲያን መሆኑን በዚህ ገጸ ንባብ ላይ እናያለን። መነሻው ይህም ከመጽሐፍ ቅዱስ የተነሳ ነው። አምስተኛው መዝሙር መላእክት የሚል መዝሙር ነው። እንግዲህ ቅዱሳን መላእክት በእኛ በነገረ ድነት ላይ ያላቸው ሱታፌ ምንድን ነው የሚለውን ሐሳብ እያንዳንዱን ስንኝ ብንመለከት መጽሐፍ ቅዱሳዊ ሐሳብ ያለው ነው። ለምኑልን መላእክት የምትቆሙ በእግዚአብሔር ፊት ጠብቁን ጠዋትና ማታ አማልዱን ከስርየት ጌታ ነው። ወንጌላዊ ቅዱስ ሉቃስ እንደገለጸልን አነ ውእቱ ገብርኤል እቀውም በቅድመ እግዚአብሔር እንዳለ፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ እንዳለ፣ መላእክት በእግዚአብሔር ፊት በመቆም ለምሕረት፣ ለይቅርታ፣ ለስርየት የእግዚአብሔርን ፊት እንደሚያዩት ይነግረናል። እያንዳንዱም ስንኝ ከመጽሐፍ ቅዱስ ላይ መነሻ በማድረግ መላእክት የሰው ልጆችን እንዴት እንደሚታደጉ፣ እንዴት እንደሚያድኑ፣ እንዴት እንደሚጠብቁ የተነገረበት መዝሙር ነው። ስድስተኛው መዝሙር ፓትሮሎጂ ወይም ነገረ ቅዱሳን የምንለው ነው። ይህም ስለ አባታችን ኢትዮጵያዊ ጻድቅ ቅዱስ ተክለ ሃይማኖት የተነገረ ነው። መነሻው ከቅዱስ ተክለ ሃይማኖት ገድል ላይ የተወሰደ ነው። እንግዲህ ገድላት፣ አዋልድ መጻሕፍት በቤተ ክርስቲያናችን ይበልጥ መጽሐፍ ቅዱስን ያብራሩልን፣ የተረጎሙልን፣ ያስፋፉልን ናቸውና ያንን መነሻ በማድረግ አባታችን ተክለ ሃይማኖት በዚህ ምድር እያለ ያደረገውን ተጋድሎ በኋላም ከእግዚአብሔር የተሰጠውን ጸጋ በታሪክ ሂደት የሚዘግብ ነው። ከሰተ አፉሁ በማለት ይጀምራል። አፉን ከፈተ፣ አንደበቱ ተናገረ፣ እግዚአብሔርን አመሰገነ ብሎ መጽሐፍ እንደነገረን የእግዚአብሔርን ምስጋና እንዴት እንደጀመረ በምድር ላይ ሕይወቱም እንዴት እንደሆነ አሁንም ተክለ ሃይማኖት በእግዚአብሔር መንግሥት በክብር ያለ ስለሆነ በምልጃው በቃል ኪዳኑ በረድኤቱ እንደሚጠብቀን እንደሚራዳን የገለጸበት መዝሙር ነው። ሰባተኛ መዝሙር ነው። ሰባተኛው መዝሙር የእመቤታችን መዝሙር ነው። ቅድም የእመቤታችን መዝሙር ያየነው ሱታፊዋን ነው። አሁን ደግሞ ክብሯን ልዕልኗን የሚናገር ነው። በታምረ ማርያም መቅድም ላይ እመቤታችን ቅድስት ድንግል ማርያም በነቢያት ትነገር ነበር። እመቤታችን ቅድስት ድንግል ማርያም በሐዋርያት ትነገር ነበር። እመቤታችን ቅድስት ድንግል ማርያም በመላእክት ትነገር ወይም በመላእክት ትመሰገን ነበር። የቤተክርስቲያን ልጆች እናክብራት፣ ለእኛ ለኃጥአን መድኃኒት ናት በማለት በታምረ ማርያም መቅድም ላይ እንደምንሰማው የእመቤታችን ትገለጥባቸው የነበሩትን መንገዶች የሚነግር ነው። በሕገ ልቦና በምሳሌ ትገለጽ ነበር። በሕገ ኦሪት በትንቢት ትገለጽ ነበር። በሕገ ወንጌል ደግሞ በስብከት ትገለጽ ነበር እና እመቤታችን በእነዚህ በሶስት ሕግጋት ተገልጣ ትነገር እንደነበረ ይነግረናል። ከዛ በኋላ የሚዘረዝርልን ስንኙ ክብሯን፣ ልዕልኗን፣ ቅድስናዋን ነው። አንድ ስንኝ ከዚያ ወጥተን እንመልከት። ሁለተኛውን ስንኝ ብንመለከት ከአዳም አብራክ ተከፍላ የምታበራው ዕንቁ በበደል ያላደፈች ለዓለም የሕይወት ስንቁ። እመቤታችን ቅድስት ድንግል ማርያም የአዳም የዘር ኃጢአት ያልነካት፣ ንጽሐ ጠባያ ያላደፈባት፣ ከአዳም አብራክ ብትወለድም እንደ ነጭ ዕንቁ በአካሉ ታበራ እንደነበረ በአዳም በደል ምክንያት ንጽሐ ጸባይ እንዳላደፈባት የሚነግር ታሪክ አለው። አባቶቻችን ይህን አምልተው አስፍተው የሚናገሩትን በአጭር የግጥም ስልት ለማቅረብ ሞክሯል። በእውነት ይህ መዝሙር ይበል የሚያሰኝ መዝሙር ነው። ስምንተኛው መዝሙር ስለ ሀገራችን ስለ ኢትዮጵያ የተነገረ መዝሙር ነው፣ የተዘመረ መዝሙር ነው። እንግዲህ ሁላችሁ እንደምታውቁት ሀገረ እግዚአብሔር ቅድስት ኢትዮጵያ በመጽሐፍ ቅዱስ ከ45 ወይም ከ46 ጊዜ በላይ ስሟ ተገልጾ የተጻፈላት ሀገረ እግዚአብሔር የቅዱሳን ምድር የሰው ዘር መገኛ መነሻ በአምልኮተ እግዚአብሔር የጸናች መሆኗን ይገልጻል። አሁንም ያለውን ነገር ኢትዮጵያ ከአንተ ውጭ ተስፋ እንደሌላት፣ ረዳት እንደሌላት፣ እጆቿን ወደ እግዚአብሔር እንደምትዘረጋ የነገረን ነውና ከጥፋት እንዲታደገን ሰላምን እንዲሰጠን በልመና መልክ የቀረበ መዝሙር ነው። በእውነት ይህም ይበል የሚያሰኝ ነው።
ዘጠነኛው መዝሙር ስለ ስደተኞች የተነገረ ነው። ይሄ ይመስለኛል ከሕይወት ታሪኩ በመነሳት የተነገረ ነው። የዚህ መዝሙር መነሻ ሁለት ሀሳብ ነው። አንደኛው በመዝሙረ ዳዊት መዝሙር 146 ቁጥር 9 ላይ እግዚአብሔር ስደተኞችን ይጠብቃል ብሎ ነቢዩ እግዚአብሔር እንደተናገረ፣ ቤተ ክርስቲያንም ይህን አብነት አድርጋ በስርዓተ ቅዳሴ ጊዜ በእንተ ቅድሳት በሚለው የቅዳሴ ክፍል ላይ እግዚአብሔር ወደ ሀገራቸው ይመልሳቸው ዘንድ ስለተሰደዱ ሰዎች እንማልዳለን በማለት ይህንን ሀሳብ መነሻ አድርጎ የተዘመረ መዝሙር ነው። እውነት ነው። እግዚአብሔር ስደተኞችን ይጠብቃል፣ ሐዘንተኞችን ያረጋጋል። ይህንን የሚያደርግ እግዚአብሔር ስሙ ሕያው ነውና በብዙ ሰላም እንደሚያሳርፈን የራሱን ሕይወት መነሻ በማድረግ እግዚአብሔር በስደት ምን ያህል እንደሚረዳ፣ በስደትም እግዚአብሔርን የሚለምኑ፣ እግዚአብሔርን የተጠጉ፣ እግዚአብሔርን የተደገፉ ሰዎች በእግዚአብሔር የፍቅር እጅ፣ በእግዚአብሔር የማዳን መዳፍና በእግዚአብሔር ጥበቃ ውስጥ እንዴት እንደሚኖሩ የገለጸበት መዝሙር ነው። 10ኛው መዝሙር የንስሐ መዝሙር ነው። የቀራንዮ በግ የሚል ነው። ክርስቶስ ዓለምን ለማዳን የከፈለውን መስዋዕትነት፣ የከፈለውን ዋጋ በንጽጽር አቅርቧል። አብርሃም ሲመጣ በዚያ ተራራ ይስሐቅን ሊሰዋ ይዞ ስሎ ካራ ያንተ ምሳሌ ነው ያ ሁሉ መከራ። በብሉይ ኪዳን ስለ ክርስቶስ የተነገሩትን ምሳሌ በንጽጽር ያቀረበበት የንስሐ መዝሙር ነው። 11ኛው ስለ አባ ገሪማ የተዘመረ መዝሙር ነው። እንግዲህ አባ ገሪማ ከዘጠኙ ቅዱሳን አንዱ ቅዱስ ናቸው። ወደ ኢትዮጵያ ከመጡ፣ ገዳማትን ካስፋፉ፣ ስርዓተ ቤተክርስቲያንን፣ የወንጌል አገልግሎትን፣ የስብከት አገልግሎትን ካስፋፉ አባቶች መካከል ግንባር ቀደም ናቸው። የአባ ገሪማንም ከገድላቸው ላይ በመነሳት፣ ታሪካቸውን በመነሳት ጽፎልናል። በመጽሐፍ ቅዱስ ኢያሱ ፀሐይን አቁሟል። አባታችን አባ ገሪማም ፀሐይን አቁመዋል እና የመጽሐፍ ቅዱስን እውነት ቅድም እንዳልኩት የቅዱሳን ታሪክ ወይም አዋልድ መጽሐፍት መጽሐፍ ቅዱስን ያብራሩ፣ ያስፋፉ፣ ተርጉሞ ያሳዩን ናቸው። የቅዱሳን ሕይወት ደግሞ በመጽሐፍ ቅዱስ ላይ ተጽፎ የምናገኘውን የእግዚአብሔርን ቃል በሕይወት ተተርጉሞ ያየንባቸው የእግዚአብሔር ቃል መስታወታችን ናቸው እና ቅዱሳን የአባ ገሪማም ከታሪካቸው በመነሳት ድንጋዮች እንዴት ስለ አቡነ ገሪማ እንደመሰከሩ ታሪኩን ዘርዝሮ ያቀረበበት መዝሙር ነው። እንግዲህ 12ኛ መዝሙር ሃይማኖት ዘመንፈስ ቅዱስ ይኅድር ላዕሌክሙ ነው። አምላከ ሰላም የሀሉ ምስሌክሙ በግዕዝ የተዘመረ መዝሙር ነው። አባቶቻችን በማህሌት የሚዘምሩት መዝሙር ነው። ይህንን መዝሙር ምዕመኑ የዚህን የግዕዝ ቋንቋ የራሱ ቋንቋ አድርጎ እንዲዘምረው በአጭር መልክ ያቀረበበት ነው። እንግዲህ በአጠቃላይ 12ቱ መዝሙሮች ስንገመግም ከመጽሐፍ ቅዱስ ላይ አሉ፣ ከቅዱሳት መጽሐፍት ላይ አሉ፣ ሊትረጅ ከቅዳሴ ላይ አለ፣ ከገድላት ላይ አለ፣ ከድርሳናት ላይ አለ። ይህንን ሁሉ ያሟላ መዝሙር ነው እና ሌሎች ዘማሪያንም በዚህ መንገድ የቤተ ክርስቲያናችንን እውነት ለመግለጽ፣ የቤተ ክርስቲያናችንን የእምነት ትምህርት ለመግለጽ፣ በተለይ የቤተ ክርስቲያናችንን አዋልድ መጽሐፍት በማየት ይበልጥ የመዝሙሩን አገልግሎት ከፍ ማድረግ እንችላለን። የቤተ ክርስቲያናችን ቅዱሳት መጽሐፍት ከመጽሐፍ ቅዱስ እንደተገኙና መጽሐፍ ቅዱስን እንደሚያብራሩልንም መግለጽ የምንችልበት ነው እና ይህንን ዝማሬ በዚህ መንገድ ነው ለመገምገም የሞከርነው። ብዙ ለማለት ያው የጊዜ ሁኔታ ነው የሚገድበን እንጂ መዝሙሮቹ ከዚህ አንጻር ነው የምንመለከታቸው። እንግዲህ መዝሙርን የምናየው ከግጥሙ አንጻር ነው የገነገነው፣ ከዜማው አንጻር ዜማዎቹ በጣም ረጋ ያሉ፣ በአብዛኛው የቤተ ክርስቲያን ላይ የተከተሉ ናቸው። በጣም በእርጋታ የተሰሩ ናቸው። በዚህ አንጻር ምዕመናን ይህን የዝማሬ ሲዲ በመግዛት አሁን ባልነው መንገድ መዝሙሩን በመስማት የቤተክርስቲያንን የእምነት ትምህርት መረዳት ማወቅ ነው። ምክንያቱም መዝሙሮች በዚህ መንገድ ከተሰሩ ወደ ስብከት ስለሚያደሉ ያንን እንደ ስብከት ያህል እንደ መስማት ነው የምቆጥረው እኔ። ምክንያቱም የማያቸው ነገሮች ሁሉ በዚህ መንገድ ያው ቅድም በዘረዘርነው መንገድ ተሟልተው የቀረቡ የሲዲ መዝሙር ነው። እግዚአብሔር አምላክ እንግዲህ ዘማሪውን በአገልግሎት እንዲበረታ፣ በአገልግሎት እንዲጠነክር፣ በአገልግሎት የበለጠ ቤተክርስቲያንና ምዕመናን እንዲያገለግል ረጅም ዕድሜ ነው የምመኘው። ከዚህ ውጭ ሁላችንም ይህን ሲዲ በመግዛት የዝማሬ አገልግሎትን እንዲጠነክር፣ እንዲገፋበት፣ እንዲበረታ ማድረግ ይኖርብናል። በእውነት እግዚአብሔር በመዝሙሩ ፍሬ የሚያፈራበት፣ የበለጠ ለበለጠ ስራ ለበለጠ አገልግሎት የሚበቃበት እንዲያደርግልን እግዚአብሔር እንለምነዋለን። የአባታችን የአምላካችን የጌታችን የእግዚአብሔር ሰላም፣ የእመቤታችን የቅድስት ማርያም ጸሎት፣ የቅዱሳን ምልጃ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይበቃል።